ሰላም ሰላም ወገኖቼ፣ እንደምን ዋላችሁ አደራችሁ? እኔ ደህና ነኝ፣ ቸር እግዚአብሔር ይመስገን። እንዴት አደራችሁ? ዛሬ እንግዲህ በእኔ ጠዋት ነው። ዛሬ ደግሞ እስኪ የቅዳሜ ቁርስ ልንወጣ ስለሆነ ፉል እየሰራው ነው። ፉል ታውቃላችሁ? ይሄ ነው ፉል ማለት፣ ባቄላ ማለት ነው። ባቄላ እንግዲህ በሱዳን ላይ በጣም እንመገበው ነበረ። እዚህ እንኳን ብዙም አልሰራም፣ አንዳንዴ ግን እሰራለሁ። እንግዲህ ጾም ሲሆን በጣም አማራጭ ነው። አሁን ትንሽዬ ሽንኩርት አድርጌ ጠበስ ጠበስ አረኩት። ከዛ fresh ነጭ ሽንኩርትና ቲማቲም አደረኩበት ማለት ነው። አንድ ከፍ ያለች ቲማቲም እና ነጭ ሽንኩርት ጣል አረኩበት። መጀመሪያ ትንሽዬ ሽንኩርት ጠበስ አድርጌ አድርጌበታለሁ። እዛ ትንሽዬ በርበሬ። እንግዲህ ፉል ቆርስ ነው። ፉላችን ቆርሰን ዛሬ ገቢ ያለን ቅዳሜ ቀን ነው፣ እንወጣለን። እዛ ትንሽዬ ቅመም አለች፣ እኔ ትንሽዬ ቅመምና ቁንዶ በርበሬ ቅመም አለ፣ እሱን አረኩበት ማለት ነው። ይሄ ደግሞ እንግዲህ 7 ወደ 5 አይነት ነው። ካሮት ጨዋማ ነገር ነው። ብዙ አይነት እንትን አለው፣ የአትክልት አለው። የተፈጨ ነው አንድ ላይ ማለት የተዘጋጀ ነው። እሱንም ጣል አደረኩበት። እናንተ እንግዲህ ለፉል ይሆናል ይጥማል ያላችሁትን መጠቀም ትችላላችሁ። ከዛ እዚህ ጋር የጋገርኩ ቂጣ ነው። ጥቁር ዱቄትና ትንሽዬ ፍርኖ ዱቄት ሁለቱን አንድ ላይ አደረኩና የአጃ ዱቄትና የስንዴ ዱቄት ነጩን እንደ ነጣ ያለው እንደ ፍርኖ ያለው እንደ እንጀራ የምጠቀምበትን እሱን ትንሽ አደረኩና ትንሽ የ baking powder አደረኩኝ። እንግዲህ ዛሬ ቅዳሜ ነው። ተሎ ብለን ለመውጣት ሱቅ market ምናምን ዳቦ ለማምጣት መሄድ የለብንም ብዬ ትንሽዬ ስኳር፣ ትንሽዬ ጨው፣ ትንሽዬ ዳቦ ቅመም ነው ያደረኩት ማለት ነው። እነዚህን ድብልቅልቅ አድርጌ አቀጥናለሁ። ሳምሪ ኩሽናን subscribe እያደረጋችሁ ወገኖቼ፣ ጠፍቻለሁ ሰሞኑን ያው እየታየልኝ አይደለም፣ ዩቲዩብም ብዙ እይታ የለውም። ሰው ወደ ተለያየ ዓለም ውስጥ ሄዷል መሰለኝ። እንግዲህ ድንገት የምታዩ ግን subscribe እያደረጋችሁ ቤተሰብ ሁኑኝ ወገኖቼ፣ አበረታቱኝ። አዲስ ነኝ። ከዛ እንደዚህ አድርጌ ብዙ ማሸት አይጠበቅም፣ ማቅጠን ነው ዝም ብሎ ልክ እንደ እንጀራ እንደሚጋገረው ነው ማቀጥነው እኔ ማለት ነው። በጣም ቀጭን አድርጌ ነው የምጋግረው። ዛሬ በዚህ ነው የምንበላው ፉሉን ማለት ነው። ፉሉን ገና አልጨረስኩትም፣ ጨርሰዋለሁ። ትንሽ መረቅ ነገር አድርግበታለሁ። እስከዛው ግን እንጀራዬን ላልኩኝ ቂጣዬን እዚህ እያፈሰስኩኝ እየጋገርኩ በጎን ደግሞ ያለውን ነገር አሳያችኋለሁ ማለት ነው። ቆንጆ ቁርስ ቆርሰን እንግዲህ ቅዳሜ ወደ ገበያ ልጆቻችን ትምህርት ሊጀምሩ ስለሆነ ለእነሱ የሚሆን ነገር ገዛዝተን እንመጣለን። እስከ መጨረሻ አብራችሁ ይቆዩ። የፉል አሰራር ላሳያችሁ ብዬ ነው። እንግዲህ ብዙ አይነት የፉል አሰራር አለ በየቤቱ። ከዛ ቂጣችን እንግዲህ ማባያ በጣም አሪፍ ነው። የስንዴና የአጃ ዱቄት ነው ማለት ነው፣ ቂጣው ማለት ነው። ትንሽ የ baking powder ልክ ጎማ ነገር እንዳይሆን ቂጣው ብዬ አድርጌበታለሁ። ከዛ እንደዚህ እያደረኩ እንግዲህ አንዳንዱን አወጣዋለሁ ማለት ነው። ሁለተኛዬን አሁን ጋግራለሁ። ይሄ እንግዲህ ለሳንድዊች ይሄ ቂጣ አሰራር በጣም ቆንጆ ነው። ለሳንድዊች ለዕለት ለሚበላ ነገር፣ ወዲያው ለሚበላ ነገር በጣም አሪፍ ነው። እንደፈለጋችሁት የሚጠቀለል ቂጣ ነው ማለት ነው። እኔ እንደውም ጎጎል አድርጌዋለሁ አያችሁት፣ ግን ስለሚበስል ችግር የለውም እንጂ እንደዚህ እያደረጋችሁ እንግዲህ ገልበጥ እያደረጋችሁ መክደን ነው፣ ችግር የለውም። ዘይት ምናምን ካላረኩባት ትይዛለች እቃዋ እንትኗ ምጣዷ። እንደዚህ እንግዲህ እየተጣጠፈ እንደፈለጋችሁት እንግዲህ ለእንቁላል፣ ለሰንድዊች፣ ለሁሉ ነገር ይሆናል። እንዲያርጋችሁ ለመጠቅለል ይሆናል ማለት ነው። ይሰማችኋል ግን subscribe እያደረጋችሁ ቤተሰብ ሁኑ። ሳምሪ ኩሽናን። አሁን ደግሞ ወደ ፉላችን እንሂድ። በጎን እየጋገርን ነው። ይሄን እንግዲህ ልክ እንደ ጥብስ ነው። ትንሽ የሽንኩርት አድርጌ የጠበስኩት። ይሄ ደግሞ እንትን ነው። ይሄ የኦቾሎኒ ቅቤ ነው። የኦቾሎኒ butter ቅቤ ነው ማለት ነው። ቆንጆ ነው ማለት ነው። ይሄ እንደ ተቀብቶም ልክ እንደ ዳቦ ይበላል። በዚህ መልኩም ይሆናል፣ ለሰላጣም ይሆናል። እኔ በጣም ነው የምወደው የኦቾሎኒ ቅቤ ወይም የለውዝ ቅቤ ማለት ነው። ዘይቱም በጣም አሪፍ ነው። እንደዚህ ቅቤውም አሪፍ ነው ማለት ነው።
የጾም አማራጭ ነው። ቅቤ ስላችሁ ቅቤ ስላ አይደለም፣ ያው የእንትኑ ቅባቱ የሱ የተፈጨው ለውዝ ማለት ነው። የተፈጨ ለውዝ በሉት። ከዛ እንዲህ አድርጌ እርግጥ እርግጥ አረኩት። ቅመሜን ምኔን ከጨማመርኩ በኋላ፣ ካዋሃድኩ በኋላ እንደዚህ አደርገዋለሁ ማለት ነው። ከዛ እዚህ ላይ እንግዲህ ድርቅ እንዳይልብኝ ትንሽዬ መረቅ ነገር ሙቅ ውሃ ጣል አደርግበታለሁ እና በጣም አሪፍ ነው፣ አማራጭ ነው። እንግዲህ አንዳንዴ እንደዚህ እየሰራችሁ ብሉ ወገኖቼ። ጾም ሲሆን ደግሞ ለጾም አማራጭ እንግዲህ ጾም ወቅት ስለሆነ ያለ ነው አሁን ይሄ ለጾም አማራጭ ይሆናችኋል እናንተም ብዬ ነው። እና እንዲያውም ሽንኩርቱን ጨምሬ ፉሉን ጨምሬ ነው እንትን ያልኳችሁ። ያው ትንሽዬ ሽንኩርት ታደርጋላችሁ፣ ምንም ማቁላላት አይጠበቅባችሁም። ከዛ እንትኑን መገልበጥ ነው። ትንሽዬ ዘይት ጠብ አድርጋችሁ ወደ ፉላችሁን ትገለብጣላችሁ። ፉሉ የተዘጋጀ ስለሆነ የበሰለ ነው። ያልበሰለውን ባቄላ ደግሞ ከገዛችሁ ካላችሁ ደግሞ ባቄላውን ትገዙና ነክራችሁ ታድራላችሁ። እዛ ማብሰል ነው። ቂጣዬን እዩት እንግዲህ እንዲህ እያለኩ እኔ ብዙ ቂጣ ነው የጋገርኩት። ለልጆቹም ሰንደውች እሰራላቸዋለሁ። ለእኛም ፉላችን እንበላለን ማለት ነው። እንግዲህ ዛሬ ፉሉን ብቻ አሳያችሁና እኛ ጉዞ አለን ተሎ እንወጣለን ማለት ነው። እንዲህ አድርጌ ደግሞ ማባያ እንደ ሰላጣ ነገር አደርግበታለሁ። ትንሽዬ አረንጓዴ፣ ቢጫ፣ ቀይ ቃሪያዎች ፓፕሪካው አለኝ። እናንተ fresh ቃሪያ ካላችሁ በጣም አሪፍ ነው። እነዚህ እንግዲህ ከጓሬ ያገኘኋቸው ናቸው። ሁሉንም እነዚህ ሰላጣዎች ናቸው። እነዚህ ምንድነው የድንብላል ቅጠል ምናምን ለፉል የሚሆኑ ናቸው። እንግዲህ ጾም በጾም ካልሆናችሁ ደግሞ እንቁላል ታበስሉና ከፉሉ አይብም ይደረጋል፣ fresh ኬዘ ይደረጋል። በሱዳን እንግዲህ በአረብ ሀገር በተለያዩ ፉል የሚበሉ እንደ ፈታ አድርገውም ፉል ይሰራል። በተለያየ መንገድ ባቄላው ይሰራል ማለት ነው። እሱን በሌላ ጊዜ አሳያችኋለሁ ማለት ነው። የፉል ፈተ እንዴት ደግሞ እንደሚዘጋጅ አሳያችኋለሁ። Subscribe እያደረጋችሁ ሳምሪ ኩሽና ቤተሰብ ሁኑ ወገኖቼ። ይችን አሁን እንደ ሰላጣ ነገር አደረኳት ማለት ነው። አሁን እየጨረስኩ ነው። ትንሽዬ ዘይት ጠብ አድርጌ ትንሽዬ ጨው፣ እዛ ሎሚ ደግሞ አመጣና ትንሽዬ ሎሚ ያደርግባታለሁ። በጣም ቆንጆ ነው የሚሆነው ማለት ነው። ይሄ የሰላጣ ቅመም ነው። ትንሽዬ ጣል አደርግባታለሁ። እንግዲህ እኔ ቤት ያለኝን አጋጣሚ በጠዋት ልንወጣ ስለሆነ market ሳንሄድ ቤት ባለው ነገር ነው ያዘጋጀሁት። እናንተ ደግሞ እንግዲህ ያበለጠ እንደሚዘጋጅ አምናለሁ ማለት ነው። እቺን ድብልቅልቅ አድርጌ አሁን ፉሌን የሰራሁትን ደግሞ አቀርባለሁ ማለት ነው። ይሄ እንግዲህ ለጾም ለቁርስ አንድ ሰው ሊወጣ ሲል ቆርሶት የሚሄድ ማለት ነው። ቤት ባለው ነገር ቤታችን ሳንወጣ ውጭ ነገር ሳንገዛ እችን በልተን ሻያችን ጠጥተን ወደ የምንሄድበት እንሄዳለን ማለት ነው። እንግዲህ እናንተም እንደዚህ ድንገት ምን ልስራ ካላችሁ፣ ምን እንቁረስ ካላችሁ፣ በቅዳሜና እሁድ ሲሆንባችሁ፣ ጾም ሆኖ ቅዳሜና እሁድ ከሆነ ለቁርስ አማራጭ እንደዚህ ብታደርጉ አሪፍ ነው ማለት ነው። እንዲህ ታረጉና እንግዲህ olive oil ካለ በላዩ ላይ ፈሰስ ይደረጋል። ሰላጣም ላዩ ላይ እንደዚህ ጣል ጣል አድርጋችሁ በጎን እየጣላችሁ ሰላጣችሁን ከፈለጋችሁም ለብቻ መብላት ትችላላችሁ። እና በጣም አሪፍ ነው። አሁን ትንሽዬ ዘይት፣ ልጆች እየረበሹ ይቅርታ ድምጽ ወጣባችሁ። ትንሽዬ olive oil ፈሰስ አድርጌበታለሁ እኔ በጎን ሰላጣዬን አቅርቤያለሁ። እንግዲህ እንዲህ አድርጌ አቅርቤዋለሁ እኔ። እናንተ እንደተመቻችሁ አቅርቦት በጣም ደስ ይላል። ቅድም የሰራነው ቂጣ ደግሞ እንግዲህ እዩት፣ ጠቅልል አድርጌ እንደዚህ በጎን አቀርበዋለሁኝ። እየቆረስን እንበላለን። እኔ እንግዲህ ቀምሼ ላዘጋጀውና ላሳያችሁና እኔ እነሱ ልጆች እንጠራለሁ፣ ባለቤት ይጠራል። አብረን ቆርሰን ይሄን ለነሱ በእንቁላል በዚህ ቂጣ አድርጋችሁ ሰንደውች አድርጉላቸው ለልጆቻችሁ ፉል የማይበሉ ከሆነ፣ ይህንም የሚበሉ ከሆነ ደግሞ አማራጭ ነው ማለት ነው። እንግዲህ እንዲህ አድርጌ አዘጋጅቼዋለሁ። እናንተ እንግዲህ ጾመኛ ያልሆናችሁ እንዳልኳችሁ እንቁላል አብስላችሁ መጨመር ትችላላችሁ። ልጆች እየመጡ እንግዲህ አስቸገሩኝ ወገኖቼ፣ በጣም ይቅርታ። እንግዲህ ጨርሻለሁ። ደህና ሁኑልኝ። Subscribe እያደረጋችሁ ቤተሰብ ሁኑኝ። አሰራሩን አሳይቻችኋለሁ፣ ሞክሩት። ከዚህ ቀጥሎ የማሳያችሁ ደግሞ ወደ ጉዟችን እንሄዳለን ማለት ነው።
ይህ በጣም አሪፍ አሰራር ነው፣ ሞክሩት። በጣም ቀላልና ቅልጡፍ ነው። በጣም ቀላል ነው። በ5 ደቂቃ በ10 ደቂቃ ወዲያው የምትሰሩት ነው፣ የበሰለ ከሆነ ፉሉ ማለት ነው። ባቄላውን ከፈለጋችሁ ደግሞ አብስላችሁ ነክራችሁ አድራችሁም በዛው መልኩ መስራት ይቻላል፣ fresh ኡን ማለት ነው። ይህን ይመስላል እንግዲህ ጣዕሙ ልነግራችሁ አልችልም። እናንተ በምትፈልጉት ደግሞ ስትሰሩት በጣም አሪፍ ነው ማለት ነው። ሞክሩት እላችኋለሁ ወገኖች። Subscribe ያደረጋችሁ ሳምራዊ ኩሽናን ቤተሰብ ሁኑኝ። ከዛ እንግዲህ ወደ ጉዟችን አሁን ለባብሰን እንሄዳለን ማለት ነው። በጣም የጾም አማራጭ ነው እንግዲህ ለቁርስ በጣም አሪፍ ነው ብዬ ነው ያሳየኋችሁ። ሞክሩት። ከዚህ በኋላ እንግዲህ ጉዟችን እንሄድ ነው ወደ ኦክስቦርግ። እንግዲህ የትምህርት ልጆች ሊጀምሩ ስለሆነ አንዳንድ ነገር ገዝተን ለመምጣት ነው የሄድነው። ያው በጋ ላይ ስለሆነ ልጆቹም መውጣት ይፈልጋሉ። ከትምህርት ውጭ ቁጭ ብለው ነው ያሉት ቤት። ስለዚህ እረፍት ሲሆኑ እንደዚህ አንዳንዴ እንግዲህ ወጣ ማድረግ ያስፈልጋል። ለማንኛውም ሳምሪ ኩሽናን subscribe እያደረጋችሁ ቤተሰብ ሁኑኝ። እዚህ እንግዲህ አንዳንድ ነገር ገዛዝተን ለልጆቻችን የሚያስፈልገው ለትምህርት የሚሆን የተለያዩ ነገሮችን አስገዝተን ወደ ቤታችን እንመለሳለን ማለት ነው። እግዚአብሔር አምላክ ሀገራችሁን ሰላም ያድርግላችሁ ወገኖቼ፣ ሀገራችን ሰላም ያድርግልን። ኧረ ወገኖቼ ጸሎት አድርጉ። ኢትዮጵያ ሰላሟ ምንም ሊመለስ አልቻለም ወገኖቼ፣ ሰላም እንዲመለስልን እባካችሁ ጸሎት አድርጉ። በያላችሁበት እባካችሁ። ህገ ወጥ ስራውም ቀጥሏል። የሰው መሞት፣ የህፃን መደፈር፣ ኧረ የሚታየው የሚሰማው ሁሉ ግራ የገባው ነገር ሆኗል። ወገኖቼ ኃጢአታችንም ሊሆን ይችላልና ተንበርከኩ፣ ወደ ፈጣሪ ተመለሱ እላችኋለሁ። እና ከዛ በኋላ እንግዲህ የጉዞ በኋላ እንደዚህ ለልጆቻችን ደግሞ እዛው ጋብዘናቸው ነበረ። ሌሎች ጎረቤቶቻችንም አብረን ሄደን ስለነበረ አንድ ላይ ለኛ የጾም ነገር አዘን ምሳ ላይ በጣም እንግዲህ እስከ ማታ ድረስ ቆይተን ነበረ። የተለያዩ ነገሮችን ስንገዛን የቆየ ነው። አሁን ድክም ብሎን እዚህ ጋር እኔ ሻይ አዝዤ ነበር። ቆንጅዬ ሻይ እየጠጣሁ ነበረ። እና የጾም ፈላፍልና rice አዘን እኛ በላን ማለት ነው። ጾም ያልሆኑ ህጻናቶችና ደግሞ ፒዛ፣ ቆንጆ ፒዛ አዘዝነላቸው በሉ ማለት ነው። እና ለማንኛውም ሀገራችን ሰላም ያድርግልን እግዚአብሔር አምላክ። እንግዲህ ይህችን ቀማምሰን ወደ ቤታችን እንሄዳለን ማለት ነው። ሌላ ቀን የተለያዩ ነገሮችን ይዤላችሁ እመጣለሁ። ቆንጆ የምግብ አሰራር የትዕዛዝ ምግብ አለኝ፣ ነገ እሰራላችኋለሁ፣ እለቅላችኋለሁ ማለቴ ነው። ግን እየታየልኝ አይደለም። እባካችሁ ቤተሰብ ሁኑኝ ወገኖቼ። እንግዲህ በተለያየ ጊዜ እየለመንኩ ነው ያለሁት። ድንገት የምታዩ ቤተሰብ እየሆናችሁኝ እየተባበራችሁ ብትመጡ ደስ ይለኛል። እና ይህንን ይመስላል እንግዲህ ለልጆች እየጠበቁ ነው ገና ፒዛ ሊመጣላቸው። እኛ ደግሞ ይሄንን እንበላለን ማለት ነው። ቆንጆ ሰላጥ በፈላፍል ወይም ጣሚያ የሚባለው ፈላፍል ማለት ነው። እንግዲህ እንመገባለን፣ ጸሎት አድርገን እንመገባለን። በጣም አሪፍ ሻይ የወደድኩት እኔ ቆንጆ ሻይ አግኝቼ እየጠጣው ነበረ። እና ሀገራችን ሰላም ያድርግልን ወገኖቼ፣ ሰላሙን ያወርድልን መድኃኒዓለም። ጸሎት አድርጉ በያላችሁበት። ያላችሁ ለሌላችሁ አካፍሉ። ፍትህ እንዲመጣ፣ እውነት ሰላም እንዲመጣ፣ እውነተኛ መንግስት እንዲሰጠን ጸሎት አድርጉ ወገኖቼ ይላችኋለሁ። የሚሰማው ሁሉ በጣም የሚያስጠላ እና እግዚአብሔር አምላክ ሰላሙን ያወርድልን። እንግዲህ ልጆቻችን ያው እንደዚህ ተጋባብዘዋል፣ ጎረቤቶችም አሉ። አብረን አንድ ላይ ነው የሄድነው ማለት ነው። እና እግዚአብሔር አምላክ ሀገራችን ሰላም ያደርግልን። ደህና ሁኑልኝ። Bye bye። እስከ መጨረሻው ስላያችሁልኝ አመሰግናለሁ። እንግዲህ ይሄ የሚታይ ነገር ኑሮት ሳይሆን ዋናው ሰላም ለማለት ነው የገባሁት። በጣም አሪፍ ነው። ጸሎት አድርጉ ወገኖቼ። ሌላ ነገር የምላችሁ ነገር የለኝም። ለሀገር ሰላም ተመኙ። እውነት ለመናገር በእውነት ያስጨንቃል።
ሁሉም ጭንቀት ላይ ነው ያለው። በጣም በእውነት እውነቴን ነው የምነግራችሁ። ሰላሙን ያወርድልን ፈጣሪ አምላክ። እኛ የምንበላው የምንጠጣውን ሰላሙን አግኝተን ሰው ሀገር እየኖርን ሀገራችን ሰላም አታዋልና ባካችሁ እላችኋለሁ። ደህና ሁኑልኝ።